አንድ ነገር ልንገራችሁ። ቤተሰቦቻችሁ ማለትም እናት አባታችሁ ከእናንተ ማወቅ የሚፈልጉትን ሶስት ነጥቦች ልንገራችሁ። አንደኛ፣ ደስተኛ መሆናችሁን ማወቅ ይፈልጋሉ። ሁለተኛ፣ ጤንነታችሁን ማወቅ ይፈልጋሉ። ሶስተኛ፣ ፍቅራችሁ ዛሬም እንዳለ ማወቅ ይፈልጋሉ። ስለዚህ በቀን የምትሰጧቸውን 2 ደቂቃ በሳምንት አንዴ ከምትሰጧቸው 2 ሰዓት ይበልጣል ማለት ነው። ማለትም ለምሳሌ እኔ ለእናቴ በቀን በትንሹ ለ1 ደቂቃ ደውዬላት ደህና መሆኔን፣ ደስተኛ ቀን እንዳሳለፍኩ፣ እንደምወዳትና ለዚህ ያበቃችኝ እሷ መሆኗን እነግራታለሁ። ስለዚህ በዚህ ደስተኛ ነኝ ማለት ነው። በተቻላችሁ መጠን እናንተም ለእናታችሁ ያለውን ፍቅር ለመግለጽ አንድ ደቂቃ ጠብቁ። አንድ አስተማሪ ገጠመኝ ልንገራችሁ። አንዲት እናት ወደ አንድ የሞባይል መጠገኛ ሱቅ ይሄዳል። ከዚያም ስልካቸውን አገላብጠው ካየ በኋላ ለዛች እናት ስልካቸው ምንም እንዳልሆነ ይነግራቸዋል። እኛም እናት በጣም አዝነው ፊታቸውን በእንባ አቅርረው ታዲያ ልጆቼ ለምን እስከ ዛሬ አልደወሉልኝም ብለው በሐዘኔታ በጣም አዝነው ይነግሩታል። እናም ወዳጆች፣ አንተ ወይም አንቺ ለፍቅረኛ ሳይደውል ቢቀር ምን ሊሰማን እንደሚችል ማወቅ ቀላል ነው። ይህን ካልኩ ዘንዳ እናት አባታችሁ ደግሞ አስተምረው ይቅር ብለው አሳድገው ለዚህ ሁሉ ያደረሳችሁን መዘንጋት ወይም መርሳት አግባብነት የለውም። ስለዚህ ሁሌም እንደምለው ለስኬታማና ለደስተኛ ሕይወት የእናት የአባት ፍላጎት ደስታን ማሟላት ዋነኛው ነገር ነውና አሁኑኑ ስልካችሁን አንስታችሁ ለእናት ለአባታችሁ ደውሉላቸው። ያኔ ስኬታችሁን ታዩታላችሁ።
አላህ ሆይ፣ ስለ እኔ በመጥፎ የሚያወራውን ሰው ከኔ አርቀው። ደስታዬን ማየት የማይወድ ሰው ከኔ አርቀው። አላህ ሆይ፣ ስለ እኔ በመጥፎ የሚያወራውን ሰው ከኔ አርቀው። ደስታዬን ማየት የማይወድ ሰው ከኔ አርቀው።